መከዳት እንደዚህ እንደዚህ ችግር የለውም። የጌታቸው ረዳን ማሸነፍ ያረጋገጥንበት ሁናቴም አለ። ያው ዘመንም ደግሞ ከዛሬ ጀምሮ መያዝ የሚችሉበትን እድል ተፈቅዷል ማለት ነው። መከላከያ ሰራዊት በቅርቡ በቁጥጥር ስር ያውለዋል አቶ ዘመነ ካሴን ማለት ነው። ስለዚህ አይሞትም ምናምን የሚለው ድል ከሀቅ ላይ እንደውም ባለፈው በተዘጋ ሰሞን ላይ ድል ከሀቅ ላይ ዘመነ ካሴ ሞተ እንደዛ ሆነ እየተባለ ሲወራ ነው። ያንን እሳቤ የወረሱ ሰዎች ናቸው የሚያስቸግሩን። ሰው እሱን ነገር ላይ ማተኮርና እሱ ደግሞ አልሞተም ወደፊትም ቢሆን አይሞትም የሚል ጉባለች ኢትዮጵያ ተናግራለች ማለት ነው። ስለዚህ በዛ ስሜት ማየት ነው እና ዘመነ ካሴን በቅርቡ በቁጥጥር ስር ማዋል የሚቻልበትና የፋኖ ጽንፍም ደግሞ ልክ የሚገባበትን ነገር በቅርቡ የምናይበት ሁናቴ ነው ያለው። ይሄ ዘመነን የመክሰስ በዘመነ ላይ የሚደረገውን ዘመቻም ለማሳየት እዚህ ጋር ያመጣ ነው። እንዲሁ ሳይመክር የነዳና ትናንትና ለመሰባሰብ ምንም ነገር ሳያደርጉ ለጥፋት ተሰባስበው ሁሉም የአቅሙን ሊሸቅል የአቅሙን ጥፋት ሊያደርስ የተሰባሰበ ቡድን መሆኑን አይተናል። እሱ ሊገርመን ሁሉ አይገባም። እንደ አዲስ ምንም ሊታይ አይገባም። በየትኛውም ቦታ ላይ ምንም ነገር ቢነገር ያንን ነገር ለእኛ እንደሚጠቅመንና ሌሎችን እንዳይጎዳ አድርገን መጠቀምን ነው መልመድና ማስለመድ የምፈልገው እንደ ግሌ ማለት ነው። ከዛ ውጭ ሌላው ይሄ አሻጥሩ ምናምኑ nothing ቢወራም ባይወራም ብዙ ጉድ ነው ያለው። እዛ ጋ ይፈከራል፣ ምን ይላል ቦታው ላይ እንዳለ ሰው በጣም ነው የሚያሳዝነው የሚያሳፍረው። ነገር ግን እነሱ ያንን በመጮኻቸው የሚያገኙት ነገር ስላላቸው በዛ ብቻ እየደነፉ አንዱን እየተሳደቡ አንዱ ላይ ደግሞ የሆነ ነገር እየተደረገ ያለበት ሁናቴ ነው ያለው። ይሄ የሚታወቅ ነው። ዞሮ ዞሮ የኢትዮጵያ መቀጠል እውን ሆኗል። በዚህ በኦነግ ሸኔ ስምምነት ትናንትና እኛ አይደለም የእኛን ሕግና ስርዓት ያልተቀበለው ጽንፍ ነው እንጂ ሄዶ ስምምነት ያደረገው የሚል መግለጫ ባለቤት የለው፣ ከመጀመሪያው ጀምሮ ባለቤት የሌለው ባለቤትም እንዳይኖረው ተደርጎ ተሰርቶ ከችግሩ ለመውጣት እንዳይችሉ እህት ወንድሞቻችን በመግደልም ሆነ በመሞት የማያቋርጥ ጥፋት ውስጥ ህይወታቸውን ሁሉ እስከ ማጥፋት ድረስ እንዲደርሱ ተደርጎ የተሰራውን አሻጥር መፍትሄ ያገኘበትና ራሳቸውን ነፃ ለማውጣት ጥረት ያደረጉበት፣ የኦሮሚያ አካባቢ በተለይ እነዚህ ጥፋት የሚሰሩ ልጆች ያሉበት አካባቢም ህዝቡም ሆነ እነሱ ራሳቸው ገዳዮችም ቢሆን በስቃይ ውስጥ ነው ያሉት። እኔ በተደጋጋሚ ያልኩት በባርነት ውስጥ ነው ያሉት። እነሱም ሞት ብቻ ቀብር ብቻ ፈውሳቸው ስለሆነ እነሱንም ነፃ ማውጣት ያስፈልገናል። ስለዚህ ለዛ ልንሰራ ይገባል የሚለው ህዝቡም እፎይታ መኖሩ፣ ስለ ሰላም ሰላም መወራቱ ሰላምን ለሚፈልግ ሰው፣ ሰርቶ ለሚበላ ሰው፣ በሀቅ ለሚኖር ሰው በጣም ደስ የሚል ነው። ነገር ግን ይሄ ስራው የሆነ ይሄ መድማትና ማዳመት ማጋደልና መገዳደል ላይ እንደ ስራ አድርጎ እንደ ንግድ አድርጎ ትርፉን በዛ በእኛ መጫረስና መባላት ላይ የሚያገኝ ሰው ደግሞ እንዲህ አይነት ነገር ሲነገር በጣም መናደዱ የሚጠበቅ ነው። ሊደንቀን አይገባም። ዋናው ግን አንድ ሰውም ቢሆን በህይወት እንዲተርፍ ከጉዳት እንዲጠበቅ በሚል ጠላቶች የሰሩትን አሻጥር ለመስበር እና በዚህ መካከል ያሉ ልጆችንም ለማትረፍ የሚደረገው ነገር ተጠናክሮ ሊቀጥል ይገባል። ቀሪዎችም ቢሆኑ ወደ ሰላም እንዲመጡ አይናቸው እንዲገለጥ ከኋላ የሚጋልባቸውን አጋንንት ወይም ሸይጣን በማላቀቅ ነፃ አውጥተናቸው ጠብቀናቸው መክረን ዘክረን እንደገና ሰው ልናደርጋቸው ሁሉ ይገባል። የጠላት መጫወቻ ከሚሆኑ ማለት ነው። በዚህ መልኩ የትኛውም ቦታ ላይ ያለው ነገር ተጠናክሮ ቢቀጥል ጥሩ ነው። አማራ ክልልም ላይ ይህ ነገር ይጀምራል። ትናንትና እንዳልነው በቅማንት ቡድን ወይም የቅማንት ታጣቂዎች ነኝ የሚል ራሱን አደራጅቶ የነበረው ቡድን ወደ ሰላም የመጣበትን ነገር ስታዩ፣ በአፋር ክልል የሆነውን ነገር ስታዩ፣ በትግራይ ክልልም ደግሞ የ DDR ፕሮግራም ላይ የተጀመረውን ፕሮግራም ስታዩት ደብረ ጽዮንና አጋሮቹ ትንሽ ወዲያና ወዲህ ቢፈራገጥም ህዝብ እስካልተቀበለው ድረስ ያንን ጉዳይ እቀበላለሁ የኔ ጉዳይ ነው ብሎ እስካልወሰደውና በዛ ነገር ላይ በባለቤትነት እስካልተሳተፈ ድረስ ያ ነገር ፍሬ አያፈራም፣ ሰላሙ ይመጣል ማለት ነው። ስለዚህ ያለውን ጩኸትና የሆነ ያጫጩሁበት የነበረውን mechanism አይታችሁ እንደነዚህ አይነት ደግሞ እሳቤዎች መምጣታቸውን ስታዩ በጣም በጣም የሚገርም ደስ የሚል ነገር ነው። ስለዚህ ነገር ይበራታ ይጠንክር እንላለን። ለመሆኑ ግን የመሳይ የሀብታሙ አያሌው ወይም የጽንፈኞች በተለይ የጃዊሳው አካባቢ ላይ ያሉ ጽንፈኞች ጀነራል ያሉት ማን ነው? በእርግጥ እነሱ ጀነራል ብርጌድ ምናምን ያሉ መበርገድ ምናምን እንደዚህ ባህላቸው ነው። ነገር ግን ማን ነው የነሱ ጀነራል እንደዚህ እንትን የሚሉበት? ጀነራልስ ነው ወይ ክብር መሸጥ ጀነራልነት? ጀነራል አበባውን ያላየ አይንና ጀነራል አበባው ላይ በጥላቻና በስድብ ሲዘምት የሚውል የ propagandist ወይም ደግሞ ባንዳ ጽንፈኛ ወይም የሙቀጫ ልጅ just በሉት ብቻ የጥፋት ልጆች እንዴት ነው ይሄን ሰው ጀነራል ያሉት? በእርግጥ እዛ ቦታ ላይ ከነበረ ይሄ ሰው ተሸውዷል፣ ተበልቷል ማለት ነው። ብዙ የተበላ ሰው እንዳለ እናውቃለን። በመጨረሻው ሰዓት ይላል አንዳንዶቹ ሲጨፍሩ አድረው ንጋት ላይ የሆነ ጸሎት አድርገው ወደ ፈጣሪ የሚገቡበት ነገር አለ ይባላል። አንዳንዶቹ ደግሞ ጸሎት ሲያደርጉ አድረው ንጋት ላይ ወደ ኃጢአት የሚገቡ አሉ ይባላል። እና ይሄ አሁን ያለው ጀነራል ከተባለ ወይም ይሄ artificial ተሰርቶ ገና ለገና ጀግናው መከላከያ ሰራዊትን ለመክሰስ ሲባል ከህወሓት የተኮረጀው ማለት ነው። ዩኒፎርሙን አስለብሶ ሴት እየደፈሩ ጉዳት እያደረሱ በቪዲዮ እየተቀረጹ ለላኳቸው እርኩስ ቡድኖች ያንን ነገር የሚልኩ ሰዎች እንዳሉት ሁሉ እንደዚ አይነት ነገር ከሆነም well በርታ፣ ያንን ጀነራልነትን ለረከሰ ነገር ከሆነ ቀጥልን በለው። ጀነራል የሚባለው ግን ማዕረጉ ለህዝብ ለሀገር ህልውናና ደህንነት ሲባል የሚውልበት mechanism እንጂ ከዛ የወረደ ነገር እኮ እንደውም ጀነራልነትን ያንን የተከበረው ማዕረግ በማርከስ ወይም ዝቅ ለማድረግ በመሞከርና በዛ ታላቅ ስም፣ በዛ ታላቅ ስልጣን፣ በዛ ታላቅ ክብር ላይ የወረደ ስራ በመስራቱ ሊጠየቅ፣ ሊታሰር፣ የሆነ የሆነ action ሊወሰድበት ሁሉ እንደሚገባ ልታውቁ ይገባል እንጂ ማጨብጨባችሁ በእርግጥ ለእናንተ የሚደነቅ አይደለም። ሰብእናችሁ የረከሰ ነው። የኢትዮጵያ መሻገር እውን እየሆነ ነው። ዓለም እየመሰከረ ነው። አሸናፊነታችን እየተረጋገጠ በመጣ ቁጥር የኢትዮጵያን መጥፋት ስታፋጥኑ የነበራችሁ ሰዎች ያ መጥፋት በራሳችሁ ላይ እንደሚሆን ታውቁታላችሁ ማለት ነው። ይሄ በየቤቱ ትምህርት ያስተጓጎላችሁት ህፃናት፣ ቤተሰብ መንገድ ዘግታችሁ በረሃብ በችግር ውስጥ የከተታችሁት ህብረተሰብ የዛ የዛ ጸሎት ፈጣሪ በቤታችሁ ፍርዱን የሚያደርግበት ወቅት በመድረሱ ብትጨነቁ ብትጮሁ አይደንቀኝም እንደ ግሌ ማለት ነው። ሰላም ናቸው የዘመድኩን በቀለ፣ ሀይሚ የድንግል ማርያም ልጅ፣ ሙሐመድ ከድር፣ ጋሽ ዘይኑ ሰላም ሰላም፣ ሀይሚዬ ድንግል ማርያም ልጅ፣ ረቡኒ ተስፋይ፣ ረቡኒ ዛሬ ተይዛለች። ኔትወርክም ሆነ አንዳንድ ነገር እንግዲህ በሌላ ነበር ልገባ የነበረው፣ የሆነ ነገር ሲያበላሽ በዚህኛው መጣውና እንደምታውቁት ነው። ያው ብቻውን ያለ ሰው በዚህ በሚዲያ ላይ በየቀኑ ነው የምትማሩት እና በነዛ በነዛ አይነት case እንደሆነ እንድትረዱኝ እፈልጋለሁ። እንዲሁ በመቻል ምናምን ምናምን አይደለም። ቀን ላይ ደግሞ ቢባል በአካባቢ ላይ በጣም የሆኑ ድምፆች አሉ፣ የግንባታ የምናምን ነገር በሆነ ነገር ላይ እንኳን ኔትወርክ እንኳ strength ቢኖረው ከዛ ቤተሰብ መሀል ላይ ስትኖሩ እንደፈለጋችሁ ያለመሆን እንጂ እንዲሁ ይሄ ሰዓት ተመርጦ አይደለም። በእርግጥ ብዙ ጊዜ ነው አልተኛም፣ ያው ሲነጋ ነው የምተኛው፣ ከ11 ሰዓት በኋላ ነው የምተኛው። ብዙ ጊዜም እንደዚህ አይነት ነገር ላይ ስለሆነ ይህን 5-6 ዓመት በዛ መልኩ እንድትረዱኝ ነው። በማወቅ አይደለም ግን እከታተላለሁ። ከኋላ ሆኜ ውብዬን ስከታተል ነው የቆየሁት፣ ስዬን እከታተላለሁ። ከዛ ኪንግስ ኦፍ አባይ፣ ሀሌታ ሚዲያን ደግሞ ወንድማችን በላይ መንገሻን እና ሌሎችን ሁሉንም የሀቅ ልጆችን በቻልኩት አቅም ዛሬ አሁን እንደዛ እንደዛ የደሱንም ሁሉንም እናያለን ማለት ነው እና አብረን ነው ያለነው። More እዛ ጋ ያለውን ሌሎች ሚዲያዎች ላይ ያለውን እይታ ሁሉም ስለማየውና የራሴ ነው ስለማየው ስለማይታይ ጋፕታ የምፈጥረው በዛ ምክንያት እንደሆነ ልታውቁ ሁሉ ይገባል። የሰዓቱንም ቢሆን ቢታይ ይታይ አይነት ነገር ነው ሰዎች እያዩትም ስላልሆነ በእንደዛ አይነት ነገር እንደሆነ እንድትወስዱት ነው። በዛም ይሁን በዚህ ግን የምናሸንፈው እኛ እንደሆንም ይህንን በታሪክ እንድትመዘግቡትም እፈልጋለሁ። ማንኛውም አብራችሁ ስላላችሁ እጅግ አድርጌ ነው የማመሰግነው። ፈጣሪ አብዝቶ ይባርካችሁ። በያላችሁበት የምትወዷት ኢትዮጵያ ያው የምትሻገርበት ወቅት እውን ይሆናል። ምንም ጥያቄ የለውም። በዚህ መጠራጠር አያስፈልግም ማለት ነው።
በዛሬው ዕለት አንድ በጣም በጣም ትልቅ ኮሎኔል፣ በዚሁ አጋጣሚ ነው የምነግራችሁ፣ ትልቅ አቅም፣ ትልቅ ስም ያላቸው፣ ትልቅ ስልጣን ያላቸው አንድ ኮሎኔል የአማራን ትግል ተቀላቅለዋል። ዛሬ ጠዋት ኮሎኔሉን በቀጥታ አግኝቼ ቃለ ምልልስ አድርጌያለሁ። ምናልባት በነገው ዕለት ከኮሎኔሉ ጋር የተደረገውን ቃለ ምልልስ እንድትሰሙት እናደርጋለን።
አልረፈደም፣ አልረፈደም።
ከፍተኛ ስልጣን የነበራቸው፣ በመከላከያ በኩል ውክልና እየወሰዱ ጄኔቫ ይጓዙ የነበሩ፣ ተጠሪነታቸው እና የሚታዘዙትን በቀጥታ በመከላከያ ሚኒስትሩ፣ ተጠሪነታቸው ለመከላከያ ሚኒስትሩ የሆኑ ኮሎኔል፣ በነገራችን ቀጥታ መከላከያ ሚኒስትሩ።
ስለዚህ ምን ማለት ነው?
እነ ሀብታሙ ልታሸንፉ ነው? ድል ልታደርጉ ነው? እና አስተውሉ ጎበዝ። በእድሜያችሁ አትቀልዱ፣ በጤናችሁ አትቀልዱ፣ በሀገራችሁ አትቀልዱ። እንደው እድሜም እውቀትም ዘመንም ሊያስተምራችሁ ይገባል። ሀብታሙ ልክ ነው። በቃ ሀብታሙ መቼ ተቀይሮ ያውቃል? ይሄ እኮ አቋም ነው እኮ። ያመነበትን ነገር በማድረግ እኮ ይሄ አቋም ጉዳይ ነው። ትክክል ነው። እኔ ለሀብታሙ አያሌው ልክ ነው ብዬ ነው የማስበው። እሱን እየተከተለ ግን አንድም ቀን በሀቅ ራሱን መግለጥ ያልቻለውን ልጅ እየተከተለ ገንዘቡንም ሕይወቱንም የሚገብር፣ ዘመኑንም ማንነቱንም በኃጢአት፣ በተንኮል፣ በጥላቻና በጥፋትና መጠፋፋት ስፖንሰር አድራጊነት መጨረሱ ብቻ ነው የሚያሳዝነው እንጂ ሀብትሽ እኮ ልክ ነው። ሀብታሙ ከወያኔ ከመለመለበት ሰዓት ጀምሮ በዚህ ሁነት ላይ መቀጠሉ ያንን ነገር ነው ያደረገው። ከአቋም የቀየረው፣ ሀብታሙን የቀየረው ሰው የለም። ሀብታሙ አያሌው የሚነዳው ብዙ መንጋ አለው፣ ብዙ አሻጥረኛ አለው፣ ብዙ ተንኮለኛ አለው። ስለዚህ ያን እየነካካ ይሄ ልጅ የሚነዳው መንጋ መብዛቱና በሀብታሙ አያሌው ላይ የሚንጫጫው ሁሉ ጫጫታ is right፣ በቃ ለእኔ ልክ ነው ልጁ እላለሁ። አቋም ነው። አምኖ አውቆ ሰውን በማደናገር፣ በማታለል፣ በራሱ ላይ መከራ በማብዛት፣ ኪሱንም ሕይወቱንም በመበርበር ባዶ ሜዳ ላይ መጣል፣ በ120 ሚሊዮን ሕዝብ መካከል ብቻውን እንዲቆም ማድረግ ነው ስራው። እሱ ነው እያደረገ ያለው። He's right. So ዛሬም ትናንትና አንድ mechanism ሲያልቅበት ትናንት የገባውን የሚጠይቀው የለም። ትናንት ያወራውን መሰረት አድርጎ ጥያቄ አንስቶ የሚሞግተው የሚከራከረው ሰው የለም። ዛሬ ሌላ ወጥመድ እሱ ያዘጋጃል። ያ ሰው ትናንትና በወደቀበት እንደገና ከዛ ተነስቶ ደግሞ በሌላ መንገድ ለመውደቅ ይከተላል። So he's right. ሀብትሽ ልክ ነው። ሽመልስ ጆሮ ራሱ እኮ፣ ሽመልስ አበራ ነው የሚባለው። ሽመልስ አበራ ጆሮ ራሱ ቀዝቃዛ ውላፈን ላይ ዝም ብሎ እንደዛ አይነት ፊልም እያለቃቀሰ ቢሰራ ይሻለው ነበር። ያለ እንትኑ ሲሆን በጣም ነው የሚያስጠላው። የአባቱን ልብስ ልጁ ሕፃን ልጅ ቢለብሰው ያስጠላል። እና አሁን እዚህ ላይ እንደዚህ ነው እንደዚህ ነው ጀነራል፣ ለምን ኢየሱስ ክርስቶስ መድኃኔዓለም ለምን አይመጣልህም? አላህን ለምን አይመጣልህም? ለአንተ ምንም የሚቀየር ነገር እኮ የለም። Nothing። ያልነካችሁት ነገር የለም። የሚገርማችሁ እነዚህ ጽንፈኞች የእነሱን የረከሰ በሽታና የኖሩበትን የተቀጠሩበትም ሰዎችን መበከል፣ ከዛ በሽታ ውስጥ መክተት፣ ወደ እነሱም እንዳይመጡ ወደዛም እንዳይሄዱ መሀል ላይ መግደል ነው፣ ማጥፋት ነው። Like ውሰዱ። ብዙ ብዙ ጠቅላይ ሚኒስትሩ ባለፈው የብልጽግና ሲጀመር ጀምሮ አብራችሁ ጀምራችሁ ብልጽግና ማለት ሌሎችን መበቀልና የሆነ የሆነ ነገር ማድረግ፣ በእኛ ሀሳብ ያልተስማሙ ሰዎችን የሆነ ነገር ማድረግን መስሏችሁ የነበራችሁና በመሀል መንገድ ላይ ተንጠባጥባችሁ የቀራችሁ ብዙ ትምህርት ስላስተማራችሁን በጣም እናመሰግናለን ብለው በጣም ከባድ ለእኛ አሁን ላለነው ሰውን በፍቅር፣ ሰውን በመውደድ፣ ሰውን በመብለጥ መግደል ነው ያየነው። በፍቅር ያወቀበት ወይ ራሱን ይገመግማል፣ ራሱን ያያል፣ ያስተካክላል። በቀጣይም እንዳይወድቅ ሆኖ ራሱን ይሰራል። በጥላቻ የበሸከተ በየትኛውም ቦታ ላይ መቋሚያ ነገር እንዳያገኝ፣ በየትኛውም ቦታ ላይ ወገን ዘመድ እንዳያገኝ የተሰራው፣ ኢትዮጵያ ውስጥ የተሰራው የጠላቶቻችን ትርክትና በሽታ የሚያጠቃው ትውልድ አለ። እዛም እዛም ሲዋዥቅ ይሄ ቦታ የከሌ ነው ይለዋል። ይሄ አንተ እንትና ነህ፣ አንተ ያንተ ወገን ነው ወይ በሃይማኖቱ ወይ በእንትን ወይ በጥቁረቱ ወይ በውፍረቱ ሰዎች እንደሚፈልጉ እየመደቡ የሚጫወቱበት አይነት mechanism ተሰርቶ ከዛ ራሱን ነፃ ለማውጣት የማይሰራ ትውልድ ኖሮ ዛሬም እንደነ ሀብታሙና ሌሎች መሰሎች ላይ የሚታለል መኖሩ ምንም አይደንቅም። አቶ ገዱ ማየት በቂ ነው። እስከ ሰባት ቤት ድረስ የሚል ነውረኛ መጀመሪያ ጀግና ጀግና እያለ ትናንትና አይታችሁ ከሆነ ደግሞ ብናልፍ አንዱዓለምን የሆነ ለልቅሶ ተፈልጎ አቶ ታዬ ደንደአን ደግሞ እንኳን ጀግናው ድሮም ተናግሮ ነበር በሚል የሆነ ጽንፍ ይዞ እዛና እዚህ ለመራገጥ የተሞከረበት ነገር አለ። በዛም ይሁን በዚህ ይሄ የሚያደናግረን ከሆነ እኛ ነን ችግሩ እንጂ አደናጋሪዎች ሀብታሙና መሰሎቹ አይደሉም። ሌላው ዘመነ ካሴ እዛው አጠር አጠር እያደረግን እንትን ብንለውም ጥሩ ነው። ዘመነ ካሴም በጣም አዝኛለሁ እያለ ነው።
ቅድም ሰሙ አዝኛለሁ የሚላቸው ሰዎቹ እንግዲህ እነማን እንደሆኑ።
ሩጫው እዚህም እዛም ማቀናጀቱ፣ ማስተሳሰሩ፣ ማስተባበሩ አለና busy ሆን እና ተጠፋፋን። አሁን እኮ የኢንተርኔት ለ20 ደቂቃ ማይበት እድል አገኘውና አንድ የሚያስገርም እና ትኩረቴን የሳበ ነገር ስትሰሩ ሰንብታችሁ አግኝቼ እንዲያው ግርምቴንም ትዝብቴንም ልልክልህ ፈልጌ ነው ይህን voice record እያደረኩ ያለሁት። ይህን የሀሜትና የ recording politics አጡፋችሁታል። ደግሞ በሰላም ነው? ኧረ ተው፣ ጥሩ አይደለም፣ ጥሩ አይደለም ወንድም አለም። ይኸውልህ ቤተሰቦቻችን ምን ይላሉ መሰለ ሲያሳድጉን፣ አብሮ የበላን ቅዱስ ዮሐንስ አይሽረውም ይላሉ። በማህበረሰብ ህይወት ውስጥ እና በቀን ተቀን መስተጋብራችን ውስጥ አብሮ መብላት ትልቅ ትርጉም አለው። ለአንድ ቀን እንኳን፣ ለአንድ ቀን ወንድሜ ወንድሜ መባባል፣ ጋሼ ጋሼ መባባል፣ ለአንድ ቀን በበጎ መንፈስ እንደ ሰው መቀራረብና እንደ ወንድም መታየት መተቃቀፍ ትልቅ ትርጉም አለው። እና ዛሬ ዘመዴ ዘመዴ እልሃለሁ፣ ዘሜ ዘሜ ትለኛለህ። ዘመዴ ዘመዴ በተባባልንበት አብረን በጎረስንበት ወቅት ላይ ያወራሁህን ነገር፣ በመልካሙ ጊዜ ያወራኸኝን ነገር አሁን ሰሞኑን ስታጦዙት እንዳገኟችሁ record አድርገህ record አድርጌ እሱን ይጠቅመኛል ባልኩት ጊዜ ለሆነ ዓላማ ማውለው ከሆነ በምድር ላይ በጣም እንትኑ ሰው፣ ቃሉን ላለመጠቀም ነው፣ እኔ ነኝ ማለት ነው። በጣም እንትኑ ሰው አንተ ነህ ማለት ነው። ነውር ነው፣ በጣም ነውር ነው። በጣም ያንተን integrity፣ የኔን integrity፣ እንደ ሰው ያለንን substance እና essence፣ እንደ ሰው ያለንን ቁመና፣ ሰው ሰው መሽተታችንና እንጨት እንጨት መሽተታችን የሚያሳብቅ ነገር ነው የሚሆነው። ሰው እንዴት በበጎ ጊዜ ያወራውን ነገር ለክፉ ቀን ሊጠቀምበት ይሞክራል? ይህ ፖለቲካ መሆኑ ነው። ፖለቲካ እኮ ለመልካም ዓላማ ሰዎችን የምታሰባስብበትና ለበጎ ግብ የምትንቀሳቀስበት ማህበር ነው፣ ስብስብ ነው። ሰዎች ለአንድ በጎ ዓላማ ራሳቸውን አሰባስበው የሚንቀሳቀሱበትና ለግባቸው የሚተጉበት የሚታትሩበት ሂደት፣ ክንውን፣ ሁነት ነው እንጂ በእኛ ሀገር እንደምንረዳው በተለይ ያለፉት 50ና 60 ዓመታት ፖለቲካችን በቃ ጎበዝ ፖለቲከኛ ማለት ጎበዝ ጠልፎ ጣይ ማለት ነው። ፖለቲካ ውስጥ ጨዋታ የለም እያልኩ አይደለም። አሻጥር የለም እያልኩ አይደለም። Game የለም እያልኩ አይደለም። በእኛው ልክ ከሆነ ግን አሁን ይህ እንደማየውና ሰሞኑን ስታረጉት እንደታዘቡት ከሆነ ነውር ነው በጣም። አቅም ስታጣ፣ ሀሳብ ስታጣ፣ እንደ ሰው ስብዕና ሲኮስስ ብቻ ነው። የፖለቲካ 100% definition ጓደኛን አጋርን በእንደዚህ አይነት ተራና ቃቃ ጨዋታ በሚመስል አኳኋን ጠልፎ በመጣል የተሳካልኝ የሚመስል ፖለቲካ የሰራው የሚመስል፣ ስለዚህ ስብዕናን ነው የሚያሳየው ነው። ይህን ብታደርግ ስብዕናዬን ነው ቁልጭ አድርጎ የሚያሳየው ነው። ይህን ባደርግ አንዴ ነው። ሁለት፣ ይኸውልህ ይህ ትግል በቀን ውስጥ 10 ጊዜ 20 ጊዜ ስሜት ሊቀያየር ይችላል። በዚህ ትግል ውስጥ ትደሰታለህ፣ ታዝናለህ፣ ስሜት ይቀያየራል። ስትጓዝ ሲደክም ስሜት ይቀየራል። ጓድ ሲሰዋ ስሜት ይቀየራል። ሲርብህ ስሜት ይቀየራል። የተለያዩ ሁኔታዎች ስሜትን ከፍና ዝቅ ያደርጉታል። በእነዚህ ስሜቶች ውስጥ ሆነህ ከሰው ጋር ልታወራ ትችላለህ። ስሜቶችህ፣ የስሜቶችህ ይዘትና ቀለም ተፈጥሮ ንግግርህንም ይወስነዋል። በዚህ ሁኔታ በሰው ሰውኛ የሆነ ነገር ልታወራ ትችላለህ። እና በእንደዚህ አይነት ስሜቶች ውስጥ ሳልፍ ከዕለታት አንድ ቀን የሆነ ነገር ባወራ እሱን record አድርገህ ትጠቀማለህ ማለት ነው። የኔ ከዛ በኋላ በሁለት እግሬ የምሄድ እምነት ሃይማኖት ያለኝ የማርያምን ስም ምጠራ ዘመዴ ነኝ ልትለኝ ትችላለህ። ነውር እኮ ነው። ሁለት ሶስተኛ የተማማህ እንደሆን so what ምን ይጠበስ?
እንደ እኔ እኮ ለአንተ የሆነን ሰው አንስቻ ምችል ሊሆን ይችላል የሚታወቅ ስም በዚህ በትግል ውስጥ እና ምን ይጠበስ አምተህልኝ ሊሆን ይችላል። ምን ይጠበስ እንዴ? ሐሜት እኮ አንድ ማህበረሰባዊ እውነታ ነው። በነገር ላይ ሐሜት የሌለበት ማህበረሰብ፣ ሐሜት የሌለበት ሰዋዊ መስተጋብር የለም። የሰው ልጆችን በቀን ተቀን ግንኙነታቸው ከሚያስተሳስሩ ነገሮች አንዱ ክሩ ይቅጠንም የወፍርም እንጂ ሐሜት ነው። ይህ fact ነው በነገር ላይ። ስለዚህ ምን ይጠበስ? ለምሳሌ የሰሞኑ ድራማ ላይ የጋሽ መሳፍንት ስም እየተነሳ ይቸዋለሁ። የሌሎች አባት አርበኞቻችን የበላይ ጠባቂዎቻችን ስም እየተነሳ ይቸዋለሁ። እንዴ ለምሳሌ አያደርገውም እንጂ አይ ነው ለእኔ ያለውን ክብር አውቃለሁ። ጋሽ መሳፍንት ለምሳሌ ነው እነ ጋሽ ሰፈር ለእኔ ያላቸው ለእኔ ለአንድ ተራው ለልጃቸው በትግል መነጽር ከእነሱ ጋር በፍጹም ሊወዳደር ለማይችለው ለዘመነ ያላቸውን ክብር አውቃለሁ። ግን አምቶ የሚሆን so what ምን ይጠበስ እንዴ? ዘመነ የሚባል ማይረባ ልጅ ብሎኝ ጋሽ መሳፍንት አውርቶኝ ባገኝ ማኮርፍ ይመስላል? በፍጹም በፍጹም። እና ያማኝ እንዱስ እኔ ማን የተባልኩ ትኩስ ክንፍ ያጎጠጎጥኩ መልአክ ነኝና ማለት ታማስ ያማኝ እንዱስ ያውም ጋሽ መሳፍንት፣ ያውም ሰፈር መለስ፣ ያውም ኮማንደር አረጋ፣ ያውም ሌሎች የምናውቃቸው ጀግኖች እንኳን ከጀርባ ማማት በስሱ ወይ በወፍራሙ ና ተንበርከክና ምቀጣህ ነኝ ያለኝ እንዲሁ ምን ይጠበስ?
ይሄ የተለመደና እንደምታውቁት አብረን እንደቆየን የሀቅ ቤተሰቦች ማለት ነው። በዚህ ጉዳይ ላይ ብዙ ነገር ተነጋግረናል። ዛሬ ላይ እንደዚህ እንደዚህ ማለታቸው በራሱ እኔ ፌዝ ሁሉ ነው የሚመስለኝ፣ እየቀለዱ ነው የሚመስለኝ። መሪ ሳይኖረው፣ መርህ ሳይኖረው፣ መነሻና መድረሻ ሳይኖረው የፕሮፓጋንዳ፣ የሎጂስቲክ፣ እንደው የሆነ ገንዘብ መሰብሰቢያ እንኳን account እንደው ሰዎችም ቢሆን ደግሞ በሆነ ቦታ ላይ ሰብሰብ ብለው ያልታዩ ከየቦታው የቅርጫ ስጋ ይመስል ተሰባስበው የጀመሩት አይነት ነገር ሲሆን ምንድን ነው የተጠበቀው? እኛ በድፍረት እኮ የተናገርነው አንደኛው ነገር ከየቦታው ሁሉም በውስጡ ቋጥሮት የኖረውን ተራ እንቶ ፈንቶ ጥላቻና ብሶት ለማውጣት በእብደቱ፣ በከንቱነቱ፣ በውርደቱ ስኬት የራቀው በመሆኑ በያለበት በጥፋት በክፋት ተነስቶ የሆነ የሆነ ነገር የሚያደርግበት ስለሆነ ለመጥፋትና መጠፋፋት ካልሆነ በስተቀር ለዛ ህዝብ ጠላት በመሆን ብልግናንና ነውርን በግልጽ ለማሳየት ካልሆነ በስተቀር የትም አይደርስም። Even if social media አስተውሎት የጎደለው ጩኸትና የጥላቻ ወሬ በማወቅም ይሁን ባለማወቅ informal የሆነ talks በስልክ በምናምን ላይ ያቆየው፣ በአንዳንድ ቦታዎች ላይ ደግሞ ለልመናና የሆነ የሆነ ነገር ለማድረግ ሲባል የቆየ ትግል ቢኖር የፋኖ ትግል ነው። አንድ ወር መቆየት የማይችል ነገር ቢጀመርም እንኳን ማለት ያበደ ሁሉ ቢጀምረውም እንኳን በተለያየ መልኩ በ social media ም ሆነ በምናምን ላይ እድሜው የረዘመ የህዝብ ስቃይ የበዛበት ነገር ቢኖር social media ነው ያቆየው። ያን ያህል አይደለም ያለው። ከዛ በኋላ እነሱ የሆነ ነገር አድርገው እንትን ይላሉ። አፈሩ፣ ብዙ ተቀደዱ፣ ብዙ አወሩ፣ ብዙ ተናገሩ። ግን ሲጀምሩ ምንድን ነው ያደረጉት? መንገድ ነው የዘጉት፣ እስረኛ ነው የበተኑት፣ ዝርፊያ ነው የገቡት። Military እኳ ኖሮ ያ military copy ተደርጎ በጋንታ እንደዚህ በሻለቃ በምን በምን በሚል በኮማንድ የታሰረው የመከላከያ ሰራዊት እንኳን ኮዱ ይሰረቅበታል። በሬዲዮ በምን በምን የራሱ የሆነ ኮዶች እያሉት እንኳን ያ እየተዛባ፣ ያ እየተሰረቀ፣ ያ የመስጣሪው ምናምን ጉዳይ እንኳን ክፍተት ተፈጥሮ ስህተቶች ተፈጥረው የተለያየ ነገር ሊመጣ ይችላል። ዩኒፎርም የለው፣ ሰብሳቢ የለው። በየቦታው ላይ ዝርፊያ የሚፈልግ፣ ነውር መፈጸም የሚፈልግ ሁሉ ገብቶ እንዲቀላቀል ነው ግብዣ የቀረበው።
ከዛስ ሰብሳቢውን መሪውን በመምታት መንጋውን መበተን የሚል መርህ ነው። እድሜ ልክ የተፈረደባቸውን እስረኞች ደጋግመን አውርተናል። ዛሬም ብንደግመው ሰው እየሰማም አልሰማም ስለሚል ከ7,000 በላይ የሚሆኑ እድሜ ልክና ከዛ በላይ የተፈረደባቸው ሰዎች በዚህ ቡድን እንዲበተኑ የሆነው ህግ ለማስረጽ ነው እንዴ? ሰላም ለማምጣት ነው እንዴ? ህዝብ ለማረጋጋት ነው አይደለም? ፍርዱን አድማጭ ተመልካቹ ነው። አላየንም ወይ? ያልሰማ ያላየ ያላወቀ ምንም ነገር ቢሰራ ችግር የለውም። ይሄ ራሱ አብሮት ፎቶ ላይ ያለው ልጅ የት ነው የገባው? ሱ 27 በወንጭፍ የሚጥል የነውርም ጥግ አለው። አበስኩ ገበርቱኒ በስመ አብ አውዝ ቢላሂ የምትሉበት በጣም በጣም ቀፋፊ ስራ እኮ ነው። በወንጭፍ መጣ ነው፣ በባህር ሰርጓጅ እንትና ገባ ይላል። እንዲህ አይነት ድራማ እነሱ እንደዚህ እያሉ ቢቀልዱ ያዋጣቸው ነበር። ሰው ባይሞት ኖሮ፣ ሰው ባይራብ ኖሮ፣ ተማሪዎች ከትምህርት ቤት ባይከለከሉ ኖሮ፣ መንገድ በመዘጋቱና በዛና በዚህ ላይ ስግብግብ ሆዳም ነገር ብዙ ነውር ነው ያለው ጎበዝ። ገና ሀገራችንን እንስራ ካልን የምንሰራው በእያንዳንዳችን ነው። ሀገር ላይ ያለው ሀገር ትሰራ፣ መስራትን ከራስ መጀመር፣ ሰላም ይምጣ ከራስ መጀመር፣ ሁሉም ነገር ከእያንዳንዳችን ላይ የሚጀምር እንጂ የእኛ መስተካከል ሳይመጣ ሌላው ይስተካከላል ብሎ ለማለትም አንችልም። መስተካከሉንም ልናይ የምንችልበት መነጽር መስተካከል የሚችለው ከራሳችን ስለሆነ በዛ ስሜት ነው። ዞሮ እነዚህ እየቀለዱ ነው፣ እያሾፉ ነው። ሞተ ተብሎ ዜናም የምናውቀው ነው። እኛ ሌላ ቋንቋ አለን። በዛ መርህ ነው ጌታቸው ረዳ ያሸንፋል። እንዲያሸንፍ ከተፈቀደለት ነገር አሁን ጌታቸው ረዳ ነው ያሸነፈውን ውጤቱን ደግሞ አሳምሮ መሄድ በሚገባው መርህ ተሰጥቶታል፣ ይቀጥላል ማለት ነው። እዚህ ይሄ ልጅ ደግሞ እንዲያዝ የነበረውን ያ እንግዲህ አጋንንታዊ ነገሩን እንግዲህ ፈጣሪ ገፎታል ማለት ነው። ከዛሬ ጀምሮ በቅርቡ የምንሰማ ይመስለኛል። ዞሮ ዞሮ ዘመነ ሞቷል ብለው ያሉትን ያው እንደውም የሻለት ላይ እና ድልካክ ነው ይሄ በተዘጋ ጊዜው ሁሉ እንትን ብለናል። ሌላ አይነት ቋንቋ አለ። እሱ ዛሬ ላይ ቢነገር ቀልድና ፌስ ስለሚመስል ነው መናገር የማንፈልገው። በዋናነት ግን የኢትዮጵያን መሻገር የምትወዱት ነገር እንደሚሳካ መናገር ጥሩ ስለሆነ በዛ ውሰዱት። ዘሜንም በቅርቡ ከበብ አድርጎ መከላከያ ሰራዊት በቁጥጥር ስር እንዲያውለው ተፈቅዶለታል። ከማን ሌላ ቀን እናገራችኋለሁ። ዞሮ በዛ መልኩ ነው። ምንም የማያሸንፋችሁ ነገር ብዙ ትኩረት ሰጣችሁ እንትን የማትሉ ስለሆነ ለዛ ነው በጣም የተወደደ ነገር ይዞ መለመንም ስለማይገባ እንደሚል አይነት ነው። እስኪ ዜና መከላከያን። በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ለሰራዊቱ ሰንጋዎችን ድጋፍ አድርጓል። በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ለምዕራብ እዝ አንድ ክፍለ ጦር የእርድ ሰንጋዎችን ነው ድጋፍ ያደረገው። ድጋፉን የተረከቡት የክፍለ ጦሩ ምክትል አዛዥ ሌተናል ኮሎኔል ቴዎድሮስ ዘመነ ወረዳው ላደረገው ድጋፍ በክፍለ ጦሩ ስም አመስግነው በማንኛውም ጊዜ ከራስ በፊት ለሕዝብና ለሀገር የሚለውን እሴት በመላበስ ለሕዝባችን ሰላም አስፈላጊውን ሁሉ በመክፈል የተጠናከረ ስራ እንሰራለን ሲሉ ተናግረዋል። የወረዳው ዋና አስተዳዳሪ አቶ ተመስገን ያለው በበኩላቸው መከላከያ ሰራዊቱ ሰላምን ለማረጋገጥ ሌት ተቀን ያለ እረፍት በመስራት በቀጠናው በጥፋት ተግባር ላይ የተሰማራውን የጽንፈኛውን ቡድን ሴራ በመበጣጠስ ወረዳውን ከስጋት ነፃ በማድረግ የተሻለ የሰላም ለውጥ እንዲፈጠር እያስቻለ ያለ መሆኑን ጠቁመው በቀጣይም ለሰራዊቱ የሚደረገው ድጋፍ ተጠናክሮ እንደሚቀጥል ተናግረዋል። ዘገባው የክፍለ ጦሩ ነው። በምስራቅ ጎጃም ዞን የደባይ ጥላትግን ወረዳ አስተዳደር ለሰራዊቱ ያደረገው ነገር የሚደነቅ ነው ብሏል። እንግዲህ ሰራዊቱ ማለት ነው። መከላከያ ሰራዊቱ የቀጠናውን ሰላም በማስፈን ህብረተሰቡ ፊቱን ወደ ልማት እንዲያዞር አድርጓል የሚልም ሌላ ዘገባ አስቀምጧል። መከላከያ ሰራዊቱ በኦሮሚያ ክልል በሆሮ ጉዱሩ ወለጋ ዞን በጅማ አራሬ ወረዳ በመንግስት የስራ ኃላፊዎች የተመራው የዞኑ ከፍተኛ የስራ አመራር በቀጠናው በሰራዊቱ መስዋዕትነት የተገኘውን አንጻራዊ ሰላምና የሰራዊቱን የግዳጅ ሂደት ምልከታም አድርጓል። በምልከታው የማዕከላዊ እዝ የክፍለ ጦሩ የሰራዊት አመራሮች፣ ዞንና ወረዳ አስተዳደሮች፣ የመንግስት ሰራተኞች፣ ከፍተኛ ኃላፊዎች፣ አባገዳዎችና የሃይማኖት አባቶችም ተገኝተው ነበር። ስለዚህ ይህም ወደ ልማት እንድናዞር መከላከያ ሰራዊቱ ላበረከተው ሁለመናዊ ተግባር ማለት ነው በጣም እናመሰግናለን ብለዋል። በሰሜን ጎንደር ዞን ከሃይማኖት አባቶችና ከህብረተሰቡ ጋር በወቅታዊ ሰላም ዙሪያ ውይይት ተደርጓል። በሰሜን ጎንደር ዞን ደባርቅ ከተማ የኮማንድ ፖስት ሰብሳቢ ሜጀር ጀነራል አማረ ገብሩ በወቅታዊ ሰላም ዙሪያ ከህብረተሰቡና ከሃይማኖት አባቶች ጋር ውይይት አድርገዋል። የሃይማኖት አባቶችና ጉዳዩ የሚመለከታቸው ባለድርሻ አካላት ስለ ሰላም በመምከር በተሳሳተ አጀንዳ ወደ ጽንፈኛ ኃይሉ የተቀላቀሉት ወደ ሰላም እንዲመለሱም መምከር እንዳለባቸውም ተናግሯል። የሰሜን ጎንደር ዞን ዋና አስተዳዳሪ ዲያቆን ሸጋው ውቤ በበኩላቸው ኢትዮጵያን አፈርሳለሁ ያለውን የጽንፈኛ ቡድን ሴራ በማክሸፍና የህዝቡን ሰላም ደህንነት በማረጋገጥ የመከላከያ ሰራዊቱ ሚና ከፍተኛ መሆኑን ነው የተናገሩት። አሁን በተገኘው ሰላም የሃይማኖት አባቶች ከጀግናው መከላከያ ሰራዊቱ ጎን በመሆን በከተማው የተረጋጋ ሰላም በመኖሩ ልጆች በሰላም ወጥተው ትምህርታቸውን እየተማሩ ይገኛሉ ሲሉ ነው የገለጡት። በጣም እናመሰግናለን። ሌላው በኮምቦልቻ እንግዲህ በኮምቦልቻ ሪጂኦፖሊታን ከተማ አስተዳደር በወቅታዊ ሀገራዊ ጉዳዮች ላይ ውይይት ተካሂዷል። ከኮምቦልቻ ከተማ አመራሮች ጋር በነበረው ውይይት የመከላከያ ዘመቻ ዋና መምሪያ ኃላፊ ሌተናል ጀነራል በላይ ስዩም እና የአማራ ክልል ሰላምና ደህንነት ቢሮ ምክትል ኃላፊ ኮሚሽነር ደጀኔ እንዲሁም የኮምቦልቻ ሪጂኦፖሊታን ከተማ አስተዳደር ከንቲባ አቶ መሐመድ አሚን የሱፍ ናቸው በዛ ላይ የተገኙት ማለት ነው። ተሳታፊዎች ጽንፈኛው ቡድን እየፈጸማቸው ያሉ ግፎች ላይ በግልጽ ሀሳባቸውን ያስቀመጡ ሲሆን ይህን ችግር ለመቅረፍና ጽንፈኛውን ወደ ሰላም ለማምጣት ውይይቱ አንድ አይነት አረዳድ መያዝ የሚያስችል መሆኑንም ጠቁሟል። የጽንፈኛውን አካሄድና እየፈጸማቸው ያሉት ተግባራት በግልጽ ያወገዙ ሲሆን ይህን ጽንፈኛና ዘራፊ ቡድን ከተቻለ በሰላም እጅ እንዲሰጥ ማድረግ፣ አሻፈረኝ ካለ ደግሞ እሱን ለማጥፋት እኛም ለመዝመት ዝግጁ ነን ሲሉ ተወያዮቹ ሀሳብ አስቀምጠዋል። ሌተናል ጀነራል በላይ ስዩም በአፈሙዝ የሚመለስ የአማራ ጥያቄ ሊኖር እንደማይችል ገልጠው ከጦርነት ጥፋት እንጂ ምንም ትርፍ እንደማይገኝ በመረዳት ችግሮችን በሰላማዊ መንገድ ለመፍታት ጥረት ማድረግ እንደሚገባም አስገንዝበዋል። ይህም በጣም ጥሩ ነው። ሌላው ዛሬ በጣም ደስ የሚለውና አስደሳች ዜና ወይም የምስራች ሁሉ የምትሉት ትናንትና ተስማሙ ሲባል የተቃጠለውና ብዙ ነውር የሰማንበት ቀን ነበር። ዛሬ ደግሞ ያንን እጅግ በአማረ መልኩ የሸኔ ሰራዊት በሙሉ ወደ ካምፕ ሲሄድ የነበረበትን በተለያዩ ቦታ ላይ ያለው ነገር በጣም የሚገርምና የሚያስደስት ነው። የሰላም ወሬ መስማት እንዴት ደስ ያሰኛል። የኦሮሚያ ክልል መንግስትና የኦሮሞ ነጻነት ሰራዊት ኦነግ ሸኔ አመራሮች የደረሱትን የሰላም ስምምነት ተከትሎ በተለያዩ አካባቢዎች የሚንቀሳቀሱ የኦሮሞ ነጻነት ሰራዊት አባላት ወደ ካምፕ ሲገቡ ውሏል። የተቀሩትም ታጣቂዎች ነገና ከነገ ወዲያ ሙሉ በሙሉ ካሉበት አካባቢ በመነሳት ወደ ተዘጋጀላቸው ካምፕ ይገባሉ ተብሏል። በጣም ነው ደስ የሚለው እነሱ መትረፋቸው፣ ሌላውም እነሱ የሚያደርሱበት በደሉን የሚሸከመውም የህብረተሰብ ክፍል እፎይታ ማግኘቱ፣ ጠላትም ደግሞ ከዳር ሆኖ የሚያበጣብጥበትን እጅ መቁረጣችን ይሄ በጣም ድርብርብ ድል ነው። እንደው በርቱ፣ ሰላም ያተርፋል። እንድትጎዱ አይደለም። የምትጠይቁትን ጥያቄ ያዙ። ሳትሞቱ ሳትገሉ ግን በሰላም ሀገራችንም ሳንረብሽ የጠላቶቻችን መሳቂያ መሳለቂያም ሳንሆን በዚህ ዘመን ላይ አሳፋሪ ታሪክም ቢሆን ከመጻፍ ራሳችንን ጠብቀን ወደ ሰላም በመምጣታችን ይሄ ትልቅ እድል ነው። ትልቅ ደስ የሚል ዜናም ነው። በምዕራብ ሸዋ ጮቢ ወረዳ ሌላኛው አካባቢ ማለት ነው የኦሮሞ ነጻነት ሰራዊት አመራር ጀርሰኒ እና ኦሮሚያ ክልላዊ መንግስት መጋራ የተደረሰውን የሰላም ስምምነት ተከትሎ የትጥቅ ትግሉን በመተው በዛሬው ዕለት ወደ ሰላማዊ ትግል የገቡ ታጣቂዎች ሰላም ለሀገራችን፣ ሰላም ለሕዝባችን እያሉ እንትን ብለዋል፣ ዘምረዋል ማለት ነው። ሌላኛው የትግራዩን አካባቢ እንግዲህ እንዳልናየው ብዙ እንትኖች አሉት። ዞሮ ዞሮ የሚያሸንፈው ሀቅ ነው። ህዝብ ያስተውል፣ ከደረሰበት መከራ ይማር። የሚያሸንፈው እውነት ነው። ጦርነት ይብቃ። አካል ጉዳተኞችና ያንን ወቅት ማስታወስ በቂ ነው። ሰው የደረሰበትን ሰው ተቀምጦ ሌላ ቦታ ላይ ያለ እያቅራራ እንትን የሚለው ነገር አይደለም። ጠላቶቻችን በየቦታው ከጫፍ እስከ ጫፍ እየተንጫጩ ናቸው። የውጭ ጠላቶቻችን ያሳስበኛል ያሳስበኛል ብለው ለክፍለ ዘመናት እየሰሩት ኢትዮጵያ ውስጥ የሰሩትን አሻጥር ሰባብረናል። ይቀጥላል። እሱ ችግር የለውም። የኔን ህዝብ እንደገደሉ፣ የኔን ሀገር እንዳዋረዱ፣ የኔን ህዝብ የኔን ሀገር በመከራ ውስጥ ለማኖር ፈጣሪ የሰጣቸውን ሀብት፣ ጸጋ፣ እውቀትና ጥበብ ሁሉ ለክፋትና ለጥፋት የተጠቀሙ ሀገራትና አመራሮችን ሁሉ ፈጣሪ ይበቀላል። ያ ዘመን አሁን ይመጣል። አንድ ወስላታ በሚዲያ ቀርቦ እኔን የቀድሞ ፕሬዚዳንት እያለ ሲጠራኝ ነበር ብሏል አቶ ጌታቸው። እሱ ችግር የለውም፣ ፖሊስ ጋር ቀርቦ መልስ ይሰጥበታል አሉ። እንግዲህ እንዲያቀርቡት ነው ማለት ነው። የእነዚህ ሰዎች ችግር ስራ አለ መስራታቸው ብቻም አይደለም። ከበፊት ጀምሮ የወንጀልና የሌብነት ኔትወርካቸው እንደሚጋለጥና እንደሚጠየቁ ስለሚያውቁ የትግራይ ፖለቲካ እንዲስተካከል አለመፈለጋቸው ነው። በዘረፋ የተሰማሩባቸው የወርቅና የመዳብ ማዕድናት ከእጃቸው እንዲወጡ አይፈልጉም። የትግራይ ፖለቲካ ተበላሽቶ የቀረው በእነዚህ ሰዎች ምክንያት ነው ብለዋል አቶ ጌታቸው እና ልክ ናቸው። በዝርፊያ ምክንያትና ጉዳዩ ለህዝብ ሳይሆን ለዝርፊያና ለኪስ መሆኑን ያዩበት ነው። አቶ ጌታቸው ነፃም ስለሆኑ ነው። እነዛ ሰዎችም ደግሞ በዛ በነበሩበት ነው ላይ መቀጠል ስለፈለጉ ነው። ዛሬ digitalization እዚህ እንመካከር ሲባል ያ መመካከር የማያዋጣቸውና ቅጥራቸውን ያውቃሉ። በነገራችን ላይ እንደዚህ ተረጋግተው ሰዎች አያወሩም። እናንተ እዚህ ያላችሁት ወንድሞቼ ሌት ተቀን የምትለፉት ለምንድን ነው? ኢትዮጵያን ለማሻገር ነው። የምትፈልጉት የሀቅ ጮራ አገራችሁ ላይ እንዲወጣ ነው። በእኛ ይብቃ no more የምንለው እኮ ነው። ዛሬ እናት አባቶቻችን በወቅቱ ኢትዮጵያን ሰርተዋል። በወቅቱ ጀግኖች ናቸው። በዘመናቸው ማድረግ የሚገባቸውን አድርገዋል። ምንም መውቀስ አይለባቸው። እኛ ግን ያንን አንስተን እኛም አስበን አይደለም፣ ከአባቶቻችን እንዲነግሩን ፈልገንም አይደለም። ጠላት ነው የተረከልን። ጠላት በየትኛውም አግባብ የእሱን አሸናፊነት ሊያረጋግጥ የሚችል የበላይነት ያለው ቀመር ነው የሚሰራው። እሱን ነው መሰረት አድርጎ እርዳታ ቢሰጥ፣ ዲሞክራሲ ቢል፣ ሰብአዊ መብት ይባል። የሰሞኑን ጫጫታ ተመልከቱ። እነዚህ የታገዱ ሰብአዊ መብቶች መንግስትም ጥርስ እያወጣ በመሆኑ እኔ ደስ ብሎኛል። መቀጠል ነው ያለብን። አንዴ ከነካካህ በኋላ በአስቸኳይ በአስቸኳይ ያለምንም ቅድመ ሁኔታ እነዚህ የታገዱ የሰብአዊ ምናምን ምናምን እንትኖች ወደ እንትናቸው እንዲመለሱ የሚል ጫጫታ አለ። ይህን ሰሞን no አይቻልም። አንዳንዴ ምንም ደሞዝ ምንም ገንዘብ ላናገኝ እንችላለን፣ ግን እንደ መንግስት መወሰን አለብን። እኔና እናንተ ነን መንግስት። የእኛ ጠቅላላ ውጤት ነው መንግስት የሚባለው። ነገ አንተ አንቺ ብትሆኝስ ከእናንተ መካከል ኃላፊነት ወስዶ የህዝብን አደራ ተቀብሎ የሀገርን መሻገር ያረጋግጥ ዘንድ እዛ ቦታ ላይ ቢቀመጥስ ብንቀመጥስ ብላችሁ ነው መውሰድ እንጂ እንዲህ በቀላሉ ራቅ እያደረጉ አይ የከሌ ችግር ነው እያሉ መሄድ ችግሩን የባሰ እያጎለበሱ እንዳይፈታ ማድረግና በችግር ላይ ሌላ ችግር የመፍጠር አባዜ ነው የተለመደው። እሱ የጠላቶቻችን ባህሪ ነው። እርዳታ ለመስጠት ይህን ያህል ጻድቅ፣ እነዛ ጻድቅ ሆነው እነዛ በተራበ ሰው ፖለቲካ የሚሰሩ ባለጌዎች፣ እነዛ ሞት ገበያቸው የሆኑ ሰዎች፣ እነዛ በረሃብ ተሰቃይቶ የደረቀ የሞተ ሰው የፎቶ market ውስጥ ገብቶ የሚሸቀልበትና ያ market ባህላቸው ያደረጉ group ኦች ናቸው። እንደዛ ነው አሳስቧቸው ነው የእኛ ደህንነት እና ሁሉ ቁማር እንደሆነ አውቀናል። በየ5 ዓመቱ ወይም በየ4 ዓመቱ ምርጫ በሚባል ነገር የሀገራትንና የሕዝብን ምርጫ በማሳጣት የራሳቸውን ክፉ አሻጥር የሚፈጽሙበትን ምርጫ ይፈጽማሉ። እንዲበረቱ ነው ለማሳሰብ የፈለግነው። እነዚህ በየቦታው ላይ የተጠራቀሙ ኢትዮጵያ እናፈርሳለን ያሉት ፍርስርሳቸው ይወጣል። እሱም ችግር የለውም። ትራምፕ ብሪክስን አስጠነቀቀ፣ ኢትዮጵያ ላይ መከራ እንደሆነ አስደንጋጭ ምናምን ምናምን የምትሉት ደግሞ መከራችሁ በቤታችሁ ይሆናል። ትራምፕ ኢትዮጵያን አስጠነቅቃለሁ ካለ ከኢትዮጵያን የተሾመው ብያቸዋለሁ። እውነቴን ነው እሱ እና ምንም አያመጣም። ኢትዮጵያን እጎዳለሁ ያለ ሰው ቢመጣም ይጠፋል። እንደዚህ አይነት ነገር ነው ያለው። እንዴት ነው እሱ እዚህ አይብራራም። ትረዱታላችሁ። ኢትዮጵያ ትሻገራለች፣ ታሸንፋለች፣ ሀቅ ያሸንፋል። ምንም ይባል ምንም ድሉ እዚህ ነው ያለው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። በያላችሁበት ፈጣሪ አብዝቶ ይባርካችሁ። የምትደክሙበትን ነገር በሙሉ በስኬት ያርግላችሁ። ዓለም ካለችበት ክፉ እንትን ያው በፈጣሪ ጥበቃ የምትሻገሩበት ይህን ወቅት አልፈ ነው ከውዱ ሀገራችን ኢትዮጵያ ጋር ቁጭ ብለን ፈጣሪን የምናመሰግንበት፣ ጀግኖቻችንን ሁሉ የምናደንቅበትና ሌላ ጀግና እንዲመጣ ሁሉ የምናስተምርበትን ዘመን ያምጣልን። ዘመናችሁ፣ እውቀታችሁ፣ ጥበባችሁ፣ ገንዘባችሁ ሁሉ የሚበጅ ሌላ እውቀት፣ ሌላ ጥበብ፣ ሌላ ገንዘብ፣ ሌላ ዝምድናና በጎ ነገር የሚያፈራ እንዲሆንላችሁ እንግዲህ በጉባለች ቤተሰብ ስም ነው የምመርቀው። ለመመረቅ እድሜ አይጠይቅም አይደለ? ጋሼ ዘይኑ አለ እዚህ።
ለመመረቅ በጎ ለመናገር እድሜ አይጠይቅም ብዬ ነው በዚህ ልክ በድፍረት የምናገረውና ተባረኩ። ኢትዮጵያ ተሻገረ፣ በዚህ አትጠራጠሩ። ጀግናው ጠቅላይ ሚኒስትር ዶክተር አብይን ከሌሎች ከነጮች ይስሙት፣ ነጮች ይመስክሩለት ምን ያህል ጀግና እንደሆነና ዘመኑ ይባረክ። ጀግኒት ደግሞ በጣም በጣም ለጠቅላይ ሚኒስትሩ ብዙ ስኬት ምንጭ የሆነችው ዝናሽ ታያቸውን በጣም ነው ማመስገን የምፈልገው። አማካሪዎቹ አብሮት ያሉት ሁሉ ፈጣሪ ባርካቸው። መከላከያ ሰራዊታችን ሁልጊዜም እናመሰግናለን። ተባረኩልና ኢትዮጵያ ትቀጥላለች። ሰላማችሁ ይብዛ። ደህና ቆዩኝ። ተባረኩ።